የቅዱስ ሚካኤል ተአምር ክፍል 2። በአንዲት አገር እግዚአብሔርን የሚፈራ ደግ ክርስቲያን ሰው ነበረ። በየወሩም የቅዱስ ሚካኤልን ዝክር አያቋርጥም ነበር። በተለይም በህዳር 12 ቀን ቅዱስ ሚካኤል እስራኤልን ከምድረ ግብጽ መርቶ ያወጣበትንና በሰኔ 12 ቀን ቅዱስ ሚካኤል ስለ ሰው ልጆች በእግዚአብሔር ዙፋን ፊት ቀርቦ ከእሳት መጋረጃ ውስጥ ገብቶ ምሕረትን የሚለምንበትን ቀን፣ እነዚህን ሁለት ቀናት አስቦ በታላቅ ክብር ድግስ በማድረግ ድሆችን ሰብስቦ ይመግብ ነበር። ለዚህም እግዚአብሔርን ለሚፈራ ሰው ርኅራሄ የሌለው በእርሱም ላይ ጥላቻ ያደረበት አንድ ባለጸጋ ጎረቤት ነበረው። የቅዱስ ሚካኤልን በዓል በሚያከብርበት ጊዜ ሁሉ ይዘብትበትና ይሳለቅበት ነበር። ይህ እግዚአብሔርን የሚፈራ ሰው በዚህ አይነት በጎ ስራ ብዙ ጊዜ ከኖረ በኋላ ከዚህ ዓለም ድካም ያርፍ ዘንድ የሞቱ ጊዜ ቀረበ። በዚህም ጊዜ ሚስቱን ጠርቶ
በጎ ስራ ከመስራት ለድሃ ከመመጽወትም ቸል አትበይ። የቅዱስ ሚካኤልንም በዓል በየወሩ ከማክበር አትቦዝኚ። በተለይም በኅዳር 12 እና በሰኔ 12 ቀን ከፍ ባለ ስርዓት እንድታከብሪው አደራልሻለሁ
አላት። ስለ ቅዱስ ሚካኤል ፈጥኖ ደራሽነትና ተራዳይነትም አስተማራት። ይህም ሰው በሰላም አረፈና ፍጹም መንግሥተ ሰማያትን ወረሰ። በሚሞትበትም ጊዜ ሚስቱ ጸንሳ ነበርና ከወራት በኋላ የመውለጃዋ ጊዜ ደረሰ። ምጥ ይዟት በታላቅ ጭንቀት ላይ እንዳለች አንተ የእግዚአብሔር መልአክ ሆይ በእኔ ላይ ይቅርታን አውርድ፣ ከዚህ ከደረሰብኝ ጭንቅ ይገላግለኝ ዘንድ እግዚአብሔርን ስለኔ ለምንልኝ፣ አንተ ከእግዚአብሔር ዘንድ ታላቅ ባለሟልነት ተሰጥቶሃልና እያለች ለመነችው። ያን ጊዜም ያለችበት ቤት በብርሃን ተመላ። ከጭንቀቷም ዳነችና መልኩ በጣም ያማረ ወንድ ልጅን ወለደች። የእግዚአብሔር መልእክተኛ ቅዱስ ሚካኤልም ከሰማይ ወርዶ ያን ሕፃን ባረከውና
ቸርነትና ርኅራሄ የሌለውን የዚህን ባለጸጋ ገንዘብና ሀብት እርሻውንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዟል
አለ። ያ ባለጸጋም በሴትዮዋ ቤት መስኮት አጠገብ ሆኖ ሁኔታውን ሁሉ ይመለከት ነበርና ይህን ነገር በሰማ ጊዜ ልቡ በታላቅ ሐዘን ተነካ። ሕፃኑንም የሚገድልበት ምክንያት ይፈልግ ጀመር። ነገር ግን እግዚአብሔር በቅዱስ ሚካኤል ጸሎት ብላቴናውን ከክፉ ነገር ሁሉ ይጠብቀው ነበር። ብላቴናውም 10 ዓመት በሆነው ጊዜ እናቱ በጣም ችግር ጸናባት። በዚህም ጊዜ እምነት የጎደለው ያ ባለጸጋ
አንቺ ችግረኛ ስለሆንሽ ይላከኝ ያገለግለኝ ዘንድ ልጅሽን ስጭኝና ምግቡንና ልብሱን ሳላጓደል ተንከባክቤ አሳድገዋለሁ። ላንቺም 20 ወቄት ወርቅ እሰጥሻለሁ
አላት። ይህንንም ባላት ጊዜ በጣም ስለቸገራት በሐሳቡ ተስማምታ ልጇን ሰጠችና 20ውን ወቄት ወርቅ ተቀበለች። ብላቴናዋንም በወሰደው ጊዜ
እንግዲህ ሐሳቤ ሁሉ ዛሬ ተፈጸመልኝ
እያለ በጣም ደስታ ተሰማው። ከዚህም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥን ውስጥ ከቶ በላዩ ላይ ቆለፈበትና ሳጥኑን ወስዶ ከባህር ጨመረው። እንዲሁም የሳጥኑን ቁልፍ መክፈቻ አብሮ ወረወረው። ነገር ግን በእግዚአብሔር ፈቃድ ያ ሳጥን በባህር ላይ እየተንሳፈፈ ከዚያች ሀገር ርቃ ወደምትገኝ የባህር ወደብ ደረሰ። በባህሩ አካባቢ በጎችን አሰማርቶ የሚጠብቅ አንድ ሰው ነበርና ያን ሳጥን ባየው ጊዜ ከባህሩ አወጣና ወደ ቤቱ ወሰደው። ቤቱም በደረሰ ጊዜ ይህንን ሳጥን በምን እከፍተዋለሁ እያለ ሲያወጣ ሲያወርድ ተመልሶ ወደ ባህሩ ይሄድ ዘንድ እግዚአብሔር አሳሰበው። በሄደም ጊዜ አንድ አሳ አጥማጅ ሰው አገኘ። ያ በግ ጠባቂ አሳ አጥማጁን
በእኔ ስም መረብህን ወደ ባህር ጣልና የተሰገረው ዓሣ ለእኔ ይሁን፣ ዋጋውን ግን እከፍላለሁ
አለው። አሳ አስጋሪውም እንደተነጋገሩት መረቡን ከባህር ቢጥል ታላቅ አሳ ተያዘና ለሰውየው ሰጥቶት ዋጋውን ተቀበለ። እሱም ያን አሳ ከቤተሰቦቹ ጋር ጠብሶ ይበላ ዘንድ በችኮላ ወደ ቤቱ ሄደና አሳውን ሆድ ቢሰነጥቀው የዚያን ሳጥን ቁልፍ መክፈቻ አገኘ። በዚያን ጊዜ
ይህ መክፈቻ የዚህ ሳጥን ቁልፍ መክፈቻ መሆን አለበት
ሲል አሰበና ቁልፉን ለመክፈት ቢሞክር ወለል ብሎ ተከፈተ። በዚህም እየተደሰተ ሳለ ሳጥኑን ቢከፍተው ያ ባለጸጋ ሊገለው ያሰበውን ሕፃን በሳጥኑ ውስጥ አገኘው። ባየውም ጊዜ እጅግ ተደስቶ በባህር ውስጥ ስላገኘው ስሙን ባህራን አለው። እንደ ልጁም አድርጎ ይንከባከበው ዘንድ ወሰነ። ከባህራን አገር የበግ ጠባቂው አገር የ10 ቀን ጎዳና የሚያስኬድ ርቀት ነበረው። ከብዙ ዓመታት በኋላ ያ ባለጸጋ ሰው ለንግድ ከሀገሩ ወጣ። በጉዞውም ላይ ሳለ ፀሐይ ስትገባ ከዚያ የበግ ጠባቂ ዘንድ ደረሰ። በግ ጠባቂውንም
ወንድሜ ሆይ፣ በአንተ ዘንድ የማድርበት ቢኖር ታሳድረኝ ዘንድ እለምንሃለሁ፣ ኪራዩንም እከፍላለሁ
ብሎ ጠየቀው። ያ በግ ጠባቂም
እንዳልህ ይሁንና እደር
ብሎ ወደ ቤቱ አስገባው። ባለጸጋውም ገብቶ ጥቂት ካረፈ በኋላ በግ ጠባቂው ያንን ብላቴና
ባህራን
ብሎ ሲጠራው በሰማው ጊዜ
ልጅህ ነውን?
ብሎ ጠየቀው። በግ ጠባቂውም
አዎን፣ ይህ አሁን ጎልማሳ ሆኖ የምታየው ወጣት ገና ሕፃን ሆኖ ሳለ በሳጥን ተከቶ ከባህር ውስጥ ተጥሎ አግኝቼ ወስጄ አሳድጌዋለሁና ልጄ ነው
አለው። ባለጸጋውም
በምን ዘመን አገኘኸው?
አለው። እሱም
ከ20 ዓመት በፊት
ብሎ መለሰለት። ባለጸጋውም ይህንን ነገር በሰማ ጊዜ ፈጽሞ ደነገጠ። ይገለውም ዘንድ ፈልጎ በባህር ውስጥ የጣለው ሕፃን መሆኑን አወቀ። በነጋታውም መንገዱን ለመሄድ ሲጀምር ልዩ ልዩ ምክንያት በመፍጠር በግ ጠባቂውን
ወንድሜ ሆይ፣ አንድ የማስቸግር ጉዳይ አለኝ። ይኸውም በቤቴ የረሳሁት ነገር ስላለ ወደ መጣሁበት ሀገር በመሄድ መልእክት ያደርስልኝ ዘንድ ይህንን ብላቴና እንድትሰጠኝ ነው። የድካሙንም ዋጋ 20 ወቄት ወርቅ እከፍልሃለሁ።
ጠባቂ ስለ ወርቁ ስጦታ ደስ በመሰኘት ያን ጎልማሳ ጠርቶ
ይህ ክቡር ሰው ለሥራ ጉዳይ ወደ ቤቱ ሊልክ ይፈልጋልና መልእክቱን አደርስለት። እግዚአብሔር በሰላም ያግባህ።
እሺ መልካም ነው አባቴ ሆይ፣ ያዘዝከኝን ሁሉ ለመፈጸም ዝግጁ ነኝ አለው። ከዚህም በኋላ ያ ባለጸጋ
ይህንን መልእክት ይዞ ወደ አንተ የመጣውን ስሙ ባህራን የተባለውን ሰው መልእክቷ በደረሰች ጊዜ ፈጥነህ ግደለው፣ ሬሳውንም ከጉድጓድ ጣለው። እኔ በሰላም ተመልሼ እስክመጣ ድረስ ማንም ይህንን ምስጢር እንዳያውቅ
የሚል ጽሑፍ ለሹሙ ጽፎ አዘጋጀ። እንዲሁም በሹሙና በሱ መካከል የሚተዋወቁበትን ማህተም በደብዳቤው ላይ አትሞ ለባህራን ሰጠው። ለመንገዱም የሚሆን ስንቅ ሰጥቶ ላከው። እሱም መልእክቱን ለማድረስ በሚጓዝበት ጊዜ ከቦታው ለመድረስ የአንዲት ቀን መንገድ ሲቀረው እነሆ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ተቀምጦ ወደ እሱ ደረሰና ወዴት እንደሚሄድ ጠየቀው። ባህራንም ከአንድ ባለጸጋ ሰው የተጻፈ ደብዳቤ ይዤ እሱን ለማድረስ ወደ አንዲት ሀገር እየሄድኩ ነው አለው። ንዑድ ክቡር የሚሆን ቅዱስ ሚካኤልም
እስኪ የመልእክቱን ደብዳቤ አሳየኝ
ባለው ጊዜ ከግርማው የተነሳ ፈርቶ ሰጠው። መልአኩም ደብዳቤው ላይ የተጻፈውን መልእክተ ሞት ደምስሶ የባለጸጋውን ስም ጠቅሶ
ይህንን መልእክት ይዞ ለመጣው ሰው አንዷን ልጄን ዳሩለት። በዱር የተሰማራውን ከብቴን፣ በቤት ያለውን ንብረቴን በሙሉ አውርሼዋለሁ። በሄድኩበት ሀገር የምቆይበት ጉዳይ አለኝና እኔ እስክመጣ ድረስ አትጠብቁ። በቤቴና በንብረቴ ላይ ሙሉ ስልጣን ሰጥቼዋለሁና የወደደውን ያደርግ ዘንድ አትከልክሉት። ስለዚህም በእኔና በአንተ መካከል የምንተዋወቅበትን ምልክት አድርጌበታለሁ
የሚል ጽሑፍ ጽፎ ሰጠውና
እንግዲህ ወደ ባለጸጋው ቤት ሂድና ይህንን መልእክት አድርስ። በመንገድህ ላይ ከኔ ጋር መገናኘታችንንና የመልእክቱን ጽሑፍ እንደቀየርኩልህ ለማንም እንዳትናገር።
ባህራንም እሺ ጌታዬ፣ እንዳዘዝከኝ አደርጋለሁ ብሎ ጉዞውን ቀጠለና የዚያን የባለጸጋ ቤት እየጠየቀ ደረሰበት። ደብዳቤውንም ለሹሙ ሰጠው። ያም ሹም ደብዳቤውን ተቀብሎ ሲያነባው የታተመበት ማህተም እውነተኛ መሆኑን ካረጋገጠ በኋላ እግዚአብሔር እንዳዘዘው በቤተ ክርስቲያን ደንብ የባለጸጋውን ልጅ በተክሊል አጋባው። ለሰርጉም በዓል እስከ 40 ቀን ድረስ ታላቅ ደስታና ሐሴትን አደረጉ። ከሰርጉም በዓል ፍጻሜ በኋላ ያ ባለጸጋ ሰው ከሄደበት ሀገር ወደ ሀገሩ ተመልሶ ገባና በቤቱ አካባቢ ሲደርስ ከደስታ የሆነውን የመሰንቆና የእንዚራ ድምፅ ሰምቶ
ምንድን ነው የምሰማው ድምፅ?
ሲል ጠየቀ። ሰዎችም ባህራን የተባለ ጎበዝ ካንተ ዘንድ ልጄን ዳሩለት የሚል ትእዛዝ አምጥቶ ልጅህን አግብቶ በሰርጉ ምክንያት ይደሰታሉ። እነሆ እየበሉና እየጠጡ በቀንና በሌሊት ሲደሰቱ 40 ቀን ሆኗል። በመልእክትህም እንዳዘዝከው ገንዘብህን፣ የወንድና የሴት ባሮችህን፣ በጠቅላላው የሚንቀሳቀስና የማይንቀሳቀስ ንብረትህን በሙሉ አስረክበውታል አሉት። ያም ባለጸጋ ያን ቃል በሰማ ጊዜ ከድንጋጤው የተነሳ ከፈረሱ ላይ ወድቆ ሞተ። ባህራንም በጎ ስራዎችን የሚሰራ ሆነ። የቅዱስ ሚካኤል በዓል በየወሩ እያከበረ ዝክሩን እየዘከረ ይኖር ጀመር። በዚያን ጊዜ በጉዞ ላይ ተገልጾለት የሞቱን መልእክት ወደ ሕይወት የለወጠው ቅዱስ ሚካኤል እንደሆነ አወቀ፣ ተረዳ። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልን ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገው። ከሱም ብዙዎች ድንቅ ታምራቶች ተገለጡ። ባህራንም ቅስና ተሹሞ እስከ ዕለተ ሞቱ በዚያች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚህም በከበረ የመላእክት አለቃ ሚካኤል አማላጅነት ከእናቱና ከአባቱ ጋር የዘላለም ሕይወት ወረሰ።
ውስጥ ነጥቀ ያወጣኝ አንተ ሚካኤል ነህ፣ እኔም ባህራን ነኝ። ከዓለም ባህር ውስጥ ነጥቀ ያወጣኝ አንተ ሚካኤል ነህ፣ እኔም ባህራን ነኝ።
ሌላው በሰኔ 12 ቀን ታስቦ የሚውለው ቅዱስ ሚካኤል ስለ ሰው ልጆችና ስለ ፍጥረታት ሁሉ ከአምላክ ምሕረትን የሚጠይቅበት ነው። ስለዚህም የዚህን ታላቅ የከበረ መላእክት አለቃ ሚካኤልን የበዓሉን መታሰቢያ ለማድረግ መታገል ይገባናል። እሱ ከሰይጣን ወጥመድ ያድነን ዘንድ፣ በዘመናችን ሁሉ ይጠብቀን ዘንድ፣ ኃጢአታችንንም ያስተሰርይልን ዘንድ፣ መከራችንንም ያርቅልን ዘንድ፣ በመካከላችንም ፍቅርን ያድለን ዘንድ፣ እስከ መጨረሻይቱ ቀን ድረስ በሃይማኖታችን ያጸናን ዘንድ በእግዚአብሔር ፊት ስለኛ ይለምናልና። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ። የቅዱስ ሚካኤል ምልጃና በረከት ከኛ አይለየን ለዘላለሙ አሜን።
በጉያዬ የያዝኩት ዓላማ እቅዴ የት እንደሚወስደኝ የያዝኩት መንገዴ እኔ አላውቀውም፣ አንተው አንብብልኝ። ሞት ካገኘበት እፍ ብላ አጥፋልኝ። በክንፎች ብር እጣዬን ጻፍልኝ። ክር ውስጥ ነጥቀ ያወጣኝ አንተ ሚካኤል።